ይህ እንጦጦ ሚዲያ ነው። ሰላም ጤና ይስጥልኝ። ዕለታዊ መረጃውን ይዤላችሁ የቀረብኩት አዲስ ይሽጠ ነኝ። በመጀመሪያ አርዕስተ ዜናዎቹን። ኢትዮጵያ በጎይቶም አማካኝነት ሶስተኛ ወርቅ አገኘች። አቶ ተወልደ ገብረ ማርያም የህይወት ዘመን ሽልማት ተበረከተላቸው። በአዲስ አበባ ከተማ ጋራ የመኖሪያ ቤት ዕጣ አወጣጥ ጋር በተያያዘ በቁጥጥር ስር በዋሉ ግለሰቦች ላይ ተጨማሪ ምርመራ ጊዜ ተፈቀደ። ከአንድ ወር በፊት ተዘግቶ የነበረው የጋላባት ድንበር ተከፈተ። ኢትዮ ሱዳን ድንበር ግጭት። 1040 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በታንዛኒያ እስር ላይ የነበሩ 126 ኢትዮጵያውያን ከእስር ተፈተው ወደ ሀገራቸው መመለሳቸውን ተገለጸ። ጠቅላይ ሚኒስትር አብይ አህመድ የት ነው ያሉት? ወደ አርዕስተ ዜናዎቹ እንሄዳለን። በቅድሚያም ስፖርት። ምን አይነት ድንቅ የሆነ ውድድር ነው! ምን አይነት ጀግንነት ነው! ምን አይነት አይበገሬነት ነው! ጎይቶም ገብረስላሴ በድንቅ ብቃት ባለድል ሆናለች። ኢትዮጵያ በጎይቶም አማካኝነት ሶስተኛ ወርቅ አግኝታለች። እንኳን ደስ ያለን። ታሪክ ተቀይሯል። ጎይቶም ገብረስላሴ አንደኛ ከመውጣቷን ባሻገር በሴቶች ማራቶን የዓለም ሻምፒዮንሺፕ ሪከርድ በ2 ሰዓት 18 ደቂቃ 11 ሰከንድ መስበር ችላለች። ጎይቶም እንዲህ አለች። የኔ እናትና አባት ሲደሰቱ ብሰማና ባያቸው ደስ ይለኝ ነበር። ጎይቶም ገብረስላሴ። ለሀገራችን ሶስተኛ ወርቅ በማራቶን ያስገኘችው ጎይቶም ገብረስላሴ ከድሉ በኋላ አስተያየቷን ሰጥታለች። ጎይቶም ምንም እንኳን በድሉ ብትደሰትም ደስታዋ ሙሉ እንዳልሆነ ተናግራለች። ለዚህም ደግሞ በትግራይ ክልል ያሉት እናትና አባቷ ቤተሰቦቿ ያሉበት ሁኔታ ስለማታውቅ ነው። ጎይቶም ገብረስላሴ ደስ ብሎኛል፣ ደስታዬ ግን የተዘበራረቀ ነው። ሁሉም ኢትዮጵያዊ እንደተደሰተው የእኔን እናትና አባት ሲደሰቱ ብሰማና ባያቸው ደስ ይለኝ ነበር። እግዚአብሔር ሰላሙን ያምጣ። ደስታው ትልቅ ነው፣ ግን ደግሞ ትንሽ ተዘበራረቀብኝ። በዚህ ጊዜ የት እንደነበርኩ አውቃለሁ። መንገድ ተከፍቶ ነው የወጣሁት። በመጀመሪያ እግዚአብሔር ነው የረዳኝ። ከዚያም በማሰልጠን ብቻ ሳይሆን እንደ ወንድም ሆነው እንዳይከፋኝ እያገዙ ለዚህ ያበቁኝ አሰልጣኞቹ ናቸው። አይዞሽ ሁሉም ያልፋል እያሉ እዚህ ያደረሱኝ አመሰግናለሁ። በሀገሬ በመላው ኢትዮጵያ ሰላምን እመኛለሁ። ጎይቶም ገብረስላሴ። የሴቶች ማራቶን አሸናፊዎች ጎይቶም ገብረስላሴ ከድሉ በኋላ ለቢቢሲ አፍሪካ ቃሏን ሰጥታ ነበር። ድሉ ለሀገሯና ለራሷ ምን ትርጉም እንዳለው ስትጠየቅ በእንባ ተሞልታ ድሉ እጅግ አስገራሚና አስደናቂ ነበር ስትል ተናግራለች። ሁሉም ኢትዮጵያውያን በሁሉም ነገር አሸናፊ እንዲሆኑ እመኛለሁ ያለችው ጎይቶም ሴቶች ለራሳቸውና ለሀገራቸው ጠንክረው ከሰሩ አሸናፊዎች ይሆናሉ ብላለች። አክላም በሀገሬ በመላው ኢትዮጵያ ሰላም እመኛለሁ ስትል ገልጻለች። ጎይቶም እንዴት ወርቁን እንዳሸነፈች ስትገልጽም 40ኛ ኪሎ ሜትር ርቀት ላይ ለመውጣት አስቤ ነበር። ያንን ቴክኒክ ነው የተጠቀምኩት። ከዚህም ወርቁን አሸንፊያለሁ ብላለች። ጠንክሮ መስራት ትልቅ ቁልፍ ነገር አለው ያለችው ጎይቶም በትውልድ ከተማዬ ጠንክሬ ሰርቻለሁ። ኬንያውያንም ፈታኝ መሆናቸውን አውቃለሁ። ነገር ግን በመጨረሻው ደቂቃ ከፍተኛ ፍጥነት አለኝ። ከዚህም ያንን ፍጥነት ተጠቅሜ ሻምፒዮናን አሸንፊያለሁ ስትል ተናግራለች። አቶ ተወልደ ገብረ ማርያም። አቶ ተወልደ ገብረ ማርያም የህይወት ዘመን ሽልማት ተበረከተላቸው። የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር ትራንስፖርት ዘርፍ ላሳዩት የላቀ አመራር ፍላይት ግሎባል የተሰኘ የእንግሊዝ ኩባንያ የህይወት ዘመን ሽልማት አበርክቶላቸዋል። ፍላይት ግሎባል Airline Business የተሰኘ ዓለም አቀፍ የአቪዬሽን መጽሔት አሳታሚ ኩባንያ ሲሆን እንደ አውሮፓውያን አቆጣጠር በ2000 ዓ.ም ጀምሮ Airline Strategy Award በየዓመቱ በማዘጋጀት ለአየር ትራንስፖርት ዘርፍ የላቀ አስተዋጽኦ ላደረጉ ግለሰቦች እና ኩባንያዎች እውቅና ሲሰጥ ቆይቷል። አቶ ተወልደ የተዘጋጀላቸውን ሽልማት እሁድ ሐምሌ 11 ቀን 2014 ዓ.ም ለንደን በተዘጋጀው የሽልማት ፕሮግራም ላይ በመታደም ተቀብለዋል። አቶ ተወልደ እውቅናውን በማግኘታቸው ደስ እንደተሰኙ ገልጸው በአገልግሎት ዘመናቸው አብረው ለደከሙ ሁሉ ባልደረቦቻቸው ምስጋናን አቅርበዋል።
ፍላይ ግሎባል ባወጣው መግለጫ አቶ ተወልደ ገብረ ማርያም የተሸለሙትን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉባቸው 11 ዓመታት ላሳዩት የረጅም ጊዜ መርሃ ግብር እቅድ ዝግጅት እና ቀውስን የመቆጣጠር ክህሎት እውቅና ለመስጠት እንደሆነ አሳውቋል። በእርሳቸው አመራር አየር መንገዱ በ4 እጥፍ ማደጉን ፍላይ ግሎባል ጠቅሷል። የኢትዮጵያ አየር መንገድ የአውሮፕላን ብዛት ከ33 ወደ 130፣ የመንገደኞች ቁጥር ከ3 ሚሊዮን ወደ 12 ሚሊዮን እንዳደገ ኩባንያው ጠቁሟል። አቶ ተወልደ አየር መንገዱን ለ37 ዓመታት ካገለገሉ በኋላ ባለፈው የካቲት ወር ከጤና ጋር በተያያዘ ከኃላፊነታቸው መልቀቃቸው ይታወሳል። መረጃው የኢትዮጵያ ንግድና ኢንቨስትመንት መድረክ ነው። ችሎት። በአዲስ አበባ ከተማ ከጋራ መኖሪያ ቤት ዕጣ አወጣጥ ጋር በተያያዘ በቁጥጥር ስር በዋሉ ግለሰቦች ላይ ተጨማሪ የምርመራ ጊዜ ተፈቀደ። ከኮንዶሚኒየም ቤቶች ዕጣ አወጣጥ ጋር በተያያዘ በቁጥጥር ስር የዋሉ ስምንት ግለሰቦች የቴክኒክ ሙያ ስልጠና ICT ቢሮ ምክትል ቢሮ ኃላፊ አቶ አብርሃም ሳርሜሎ፣ የቤቶች ልማት database ቡድን መሪ አቶ ስማቸው አባተ፣ የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታሁን በሪሁን፣ ቃሲም ከድር፣ የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያዎች ሚኪያስ ቶሌራ፣ የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ ላይ የ14 ቀናት የምርመራ ጊዜ በፍርድ ቤት ተፈቅዷል። የምርመራ ጊዜውን የፈቀደው ዛሬ ሰኞ ሐምሌ 11 2014 የዋለው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ የምርመራ ጊዜውን የፈቀደው የፌዴራል ፖሊስና የተጠርጣሪዎች ጠበቃዎች ባለፈው ሳምንት አርብ ሐምሌ 8 2014 ያደረጉትን ክርክር ከመረመረ በኋላ ነው። የጊዜ ቀጠሮ ችሎቱ በዛሬው ውሎ የተጠርጣሪዎች በዋስትና መውጣት ምርመራው የተፈለገውን ውጤት እንዲያስገኝ ሊያደርግ ስለሚችል በሚል ጠበቃዎቹ ያቀረቡትን የዋስትና ጥያቄ ውድቅ ማድረጉን ኢትዮጵያ ኢንሳይደር ዘግቧል። ከአንድ ወር በፊት ዘግቶ የነበረው የጋላባት ድንበር ተከፈተ። ሱዳን ከአንድ ወር በፊት ዘግታ የነበረውና ከኢትዮጵያ የሚዋስናትን ቁልፍ ድንበር በር ከፍታለች። ሱዳን ድንበሩ የተከፈተው ከኢትዮጵያ ባለስልጣናት ጋር ገንቢ የሆነ ውይይት ከተደረገ በኋላ ነው ብላለች። ከአንድ ወር በፊት ሱዳን ከኢትዮጵያ ጋር በሚያዋስነኝ አካባቢ በተፈጸመ ጥቃት የጦር አባላቶቼ ተገድለውብኛል ስትል ክስ ማሰማቷ ይታወሳል። ሱዳን በኢትዮጵያ ጦር ሰራዊት ተፈጽሟል ባለችው ጥቃት ስድስት ወታደሮችና አንድ ሲቪል መገደሉን ገልጻ ነበር። የኢትዮጵያ መንግስት የኢትዮጵያ መከላከያ ሰራዊት በሰዎች ሕይወት መጥፋት ሐዘን እንደተሰማው ገልጾ ነበር። ነገር ግን በሱዳን የተሰራጨው መረጃ ትክክል እንዳልነበር መግለጹ ይታወሳል። በመጀመሪያ ደረጃ በቦታው በነበረው ግጭት የአገር መከላከያ ሰራዊት ተሳትፎ እንዳልነበረው የተገለጸ ሲሆን፣ ጉዳቱ ያጋጠመው ደግሞ ራሳቸውን የሱዳን ኃይሎች የኢትዮጵያን ድንበር ጥሰው አልፎ ከገቡ በኋላ ከአካባቢው ሚሊሻ ጋር በተደረገ ግጭት ነው። አሁን የጋላባት ድንበር በር እንዲከፈት የተወሰነው ድንበር ላይ ያጋጠመውን ችግር የሁለቱ ሀገራት መሪዎች ለመፍታት ከተስማሙ በኋላ መሆኑንና በድንበር አካባቢ የታጠቁ ኃይሎች ለመቆጣጠር በኢትዮጵያ በኩል የታየው በጎ ፍቃድ የድንበር በሩ እንዲከፈት ምክንያት ከሆኑት መካከል አንዱ መሆኑ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሱዳኑ መሪ ሌተናል ጀነራል አብደል ፈታህ አል ቡርሃን ከሳምንታት በፊት ለኢጋድ ስብሰባ በኬንያ በተገኙበት ወቅት ስለ ሁለቱ ሀገራትና ቀጠናዊ ጉዳዮች የጎንዮሽ ውይይት ማድረጋቸው አይዘነጋም። ለኢትዮጵያ ድንበር በሚቀርበው የሱዳን ብሉ ናይል ግዛት ውስጥ በተቀሰቀሰው ደም አፋሳሽ የጎሳ ግጭት የሞቱ ሰዎች ቁጥር 70 መድረሱ ሪፖርት ተደርጓል። በበርቲና ሀውሳ ጎሳዎች መካከል በተነሳው የመሬት ውዝግብ ምክንያት በተፈጠረው ግጭት ቢያንስ 70 ሰዎች ሲገደሉ ከ200 በላይ ሰዎች ቆስለዋል። አብዛኛዎቹ በጥይትና በስለት የቆሰሉ ናቸው። በርካታ ሱቆች ተቃጥለዋል። 150 ሰዎች ተፈናቅለዋል። በሁለት ግለሰቦች መካከል የተነሳ አለመግባባት ሳቢያ አንድ ሰው በግብርና ስራ የሚተዳደር ከተገደለ በኋላ ግጭቱ ወደ ጎሳ ግጭት ተቀይሮ ነው የበርካቶች ሕይወት የቀጠፈው ተብሏል። 1400 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ዛሬ በሶስት ዙር ከተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1040 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን፣ ከነዚህ ውስጥ 1005 ወንዶች፣ 13 ሴቶችና 14 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸው ታውቋል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ ተደርጓል። እስካሁን ድረስ በተከናወነው ዜጎች ወደ ሀገራቸው የመመለስ ስራ ቁጥራቸው 52,875 ኢትዮጵያውያን መመለስ ተችሏል። በተያያዘ ዜና በታንዛኒያ እስር ላይ የነበሩ 126 ኢትዮጵያውያን ከእስር ተፈተው ወደ ሀገራቸው መመለሳቸው ተገለጸ። ታንዛኒያን አቋርጦ ወደ ደቡብ አፍሪካ በሚደረግ ህገወጥ ጉዞ በርካታ ኢትዮጵያውያን በታንዛኒያ መንግስት የጸጥታ ኃይሎች ቁጥጥር ስር እየዋሉ ለእስር እንደሚዳረጉ ይታወቃል። ከነዚህም መካከል በሁለተኛው ዙር 126 ኢትዮጵያውያን በታንዛኒያ የኢትዮጵያ ኤምባሲ በአገሪቱ የሚገኘው የዓለም አቀፍ የስደተኞች ድርጅት ጋር በመቀናጀት ወደ ኢትዮጵያ መሸኘታቸው ተጠቁሟል። የተቀሩትም በቀጣይ በተቀመጠላቸው የጉዞ ፕሮግራም መሰረት ወደ አገር ቤት መመለስ እንዲችሉ እየተሰራ ይገኛል። በርካታ ኢትዮጵያውያን በህገ ወጥ የሰዎች አዘዋዋሪዎች በመታለል ከፍተኛ መጠን ያለው ገንዘብ ከፍለው እጅግ አደገኛ የሆነ ህገወጥ ጉዞ የሚያደርጉ ሲሆን በመንገዳቸው ላይ ለረሃብ፣ እስር፣ ስቃይ ብሎም ለሞት እንደሚዳረጉ በታንዛኒያ የኢትዮጵያ ኤምባሲ ያገኘነው መረጃ አመላክቷል። ከዚህ ቀደም በመጀመሪያ ዙር ግንቦት 24 ቀን 2014 ዓመተ ምህረት 20 እድሜያቸው ከ11 እስከ 17 የሚሆኑ በታንዛኒያ በቁጥጥር ስር ውለው በእስር የቆዩ ኢትዮጵያ ወደ ሀገራቸው መመለሳቸው ይታወሳል። በመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ላይ ኦነግ ሸኔን በተመለከተ ምርር ያለ ንግግራቸውን ካሰሙ በኋላ በቀጥታ ወደ ወለጋ እንዳመሩና አሸባሪው ኦነግ ሸኔ ላይ የሚካሄደውን ኦፕሬሽን እየመሩ መሆኑ ተረጋግጧል። በአሸባሪው ህወሓት ላይ ግንባር ድረስ በመሄድ ድል ያስመዘገቡት ጠቅላይ ሚኒስትር ዛሬም ይህንን የህዝብ ጠላት የሆኑን አሸባሪ ኦነግ ሸኔን ለማጥፋት የሚካሄደውን ኦፕሬሽን ወለጋ ላይ ሆነው ኦፕሬሽኑን እየመሩ መሆኑ ከውስጥ ያገኘነው መረጃዎች አረጋግጧል። እናመሰግናለን አብራችሁን ስለቆያችሁ። ለዛሬ ያዘጋጀንላችሁ ዕለታዊ መረጃዎች ይህን ይመስሉ ነበረ። መልካም ቀንን ተመኘው። መልካም ዕለት ይሁንላችሁ። እግዚአብሔር ከክፉ ነገር ሀገራችን ይጠብቅልን፣ እናንተንም ይጠብቅልን። በቀጣይ ዜና እስከምንገናኝ መልካም ጊዜን ተመኘው። ሰላም ዋሉ።